የቻይና ማረፊያ ቦታዎችና ማደሪያዎች። ሰላም የፒኬ ቲዩብ ተከታታዮች፣ እንደምን ቆይታችኋል? ዛሬ ደግሞ በቻይና የማረፊያ ቦታዎችና የምግብ፣ በተለይ ለአፍሪካውያን ለኢትዮጵያውያን እዛ ስንሄድ የምንመገባቸው ምግቦች፣ ሆቴሎች፣ ያው የሻንጣ ስራም ለመስራት ንግድም ለመስራት ወደ ህንድ፣ ወደ ቻይና፣ ወደ ዱባይ ስንሄድ የዱባይ የታወቀ ነው። ያው የጋራ መኖሪያ ቦታዎች አሉ ምናምን ያሉትን ነገሮች በእያንዳንዱ ዘርፍ ላይ እየገባን የምናይ ይሆናል። ይህንን የዩቲዩብ ፒኬ ቲዩብ ተከታታዮች ይሄ ቪዲዮ ከመጣላችሁ እየታየልን አይደለም። ያው የመጀመሪያው account ኣችን ተዘግቷል። የሁለተኛ account ነው። Like እና subscribe አድርጉ። የተለያዩ ስለ ሻንጣ ስራዎች፣ ስለ ንግድ እንዲሁም አዲስ ቻይና ሄዶ ማያቅ ሰው ሄዶ የሚያርፍበት ቦታዎች ስለዛ የምናወራ ይሆናል። Like እና subscribe በማድረግ ይከታተሉን። ወደ ቻይና ሄደው የመጀመሪያ ምርጫ የሚሆነው ማረፊያ ቦታዎች ያው እንደ አፍሪካውያንነታችን cheap ቦታዎች ነው የምንፈልገው። ያ ግድ cheap ቦታ መሆን የለበትም፣ ግን እንደ ሆቴል ማረፊያነት ቻይና ትልቅ ሀገር ከመሆኗ የተነሳ የማረፊያ ቦታዎች በጣም ትልልቅ፣ በውሃ ዳርቻዎች ያሉ፣ በትልልቅ ሞሎች፣ ትልልቅ የ travel ቦታዎች አሏት እና የምታስከፍላቸው በጣም ውድ ናቸው። እስከ አንድ አልጋ ለአንድ ቀን እስከ 1 ሚሊዮን 200 ሺህ እስከ 2 ሚሊዮን የሚያስከፍል አልጋ አላት። የተለያዩ aquarium ኦች ምናምን በቃ ማለት በቃ presidential room ነው የሚባሉት፣ በጣም ውድ ናቸው እና እስከዛ ድረስ ከፈለጋችሁ ድረስ የመጠቀም መብት አላችሁ። ነገር ግን ያው እኛ ኢትዮጵያውያኖች እዛ ሄደን ንግድ ለመስራት ወይም ለትምህርት ካልሆነ በስተቀር ወደ ቻይና ለሌላ purpose ብዙ ጊዜ ስለማንሄድ፣ ለንግድ የምንሄድ ከሆነ ደግሞ cheap የሆነ ቦታ፣ ውጤታማ የሚያደርገን ቦታ እስከሆነ ድረስ የምናርፈው፣ ያው አፍሪካውያኖች ጓንዡ የሚያርፉበት ቦታ አለ። 70 70 ዶላር አለ እንትን ለማድረግ ነው። ያው በ70 ዩሃን ነው፣ 70 ዶላር ሳይሆን 70 ዩሃን ነው። 70 70 ዩሃን ይጠራቀምና ወደ ስድስት ሰው አንድ ላይ ማረፊያ ቦታ ይሰጣቸዋል። ምግብ ማብሰል የሚችሉ ከሆነ ስቶፍም ምንም ምንም አለ እዛ፣ ቦይለር ምናምን አላቸው። አይ ትንሽ ሻል ያለ ቦታ የሚሉ ከሆነ ደግሞ ከፍ ወዳለ ወደ 80 ዩሃን ደግሞ አለ። ያ ለአራት ነው፣ ይቀንሳል። ከዛም ደግሞ አይ አልፈልግም ለሁለት የሚሉ ከሆነ 100 ዩሃን አለ። ለግል የሚሉ ከሆነ ደግሞ 150 ዩሃን፣ 160፣ 170 እያለ በቃ በ step ሆቴሉም የሚያገኙትም ጥቅማ ጥቅም ከፍ እያለ የሚሄድ ይሆናል። እና ያ በምርጫችሁ ነው። እናንተ 70 ከፍዬ ሰብሰብ ብዬ አድሬ ምገዛውን ገዛዝቼ ንግዴን አሳልጬ እመለሳለሁ የምትሉ ከሆነ እንደዛ፣ አይ private ኤን ጠብቄ ደህና ቦታ ገብቼ የምትሉ ከሆነ ከ150 ዩሃን ድረስ የምታገኙ ይሆናል። ያው ነግሬያችኋለሁ፣ እስከ 1.2 ድረስ አለ። በጣም ውድ የሚባሉት ናቸው እነሱ። Cheap የሚባሉት ደግሞ እስከ 70 ድረስ አግኝተናል እኛ በሄድንበት ሰዓት። እና አሁን ላይ ደግሞ የምግብ ሁኔታው ነው አብዛኛውን ለኢትዮጵያዊ በተለይ አሁን አሁን እየተለመደ መጥቷል። ማለት ብዙ ኢትዮጵያውያኖች እያገኘውም ነው እያየውም ነው፣ ይሞክራሉ፣ የቻይና ምግቦችን ይሞክራሉ። እኔ ግን እስካሁን ድረስ እውነቱን ለመናገር ምንም የሞከርኩት ነገር የለም። ያው በጣም ሽታው እንዴት ልበላችሁ ለምግብነት ይከብዳል። በቃ እኛ ኢትዮጵያ ውስጥ የለመድነው ምግብ ሳይሆን እነሱ ጋር የሚመገቡት ከሁሉም በቃ አይበላም ብላችሁ የምታስቡት ከዱር እንስሳ እስከ ቤት እንስሳ ድረስ ሙሉ በሙሉ ይበላል። ግን ያው እናንተ private ኣችሁን በማይነካ መልኩ ነው። መንገድ ላይ ነው ምግባቸው የሚሰራው አብዛኛው። እናንተ የማትፈልጉ ከሆነ አትፈልጉም ነው፣ ያው በግድ እንትን የሚለው ነገር የለም። ግን ያው ሽታው ትንሽ ይረብሻል። ግን አብዛኛው ኢትዮጵያዊ እየሞከራቸው ያላቸው የቻይና ምግቦች አሉ፣ noodles ኦች አሉ። ግን ያው እኔ እንደ ንግድ የምትመጡ ከሆነ ከኢትዮጵያ ዱባይም ስንሄድ ከኢትዮጵያ ቻይናም ስንሄድ 23 ኪሎ ሻንጣ ይዘን ነው የምንሄደው፣ ባዶ ነው። ከዛ እቃ ይዘንበት ስለምንመለስ አብዛኛው ጊዜ በርበሬ፣ ዘይት እዛ የሚገዛን ሰው ካለ ወይ ቤተሰብ ካለን ነው ይዘን የምንሄደው። ወደ ቻይና የምትመጡ ከሆነ ግን የራሳችሁን ምግብ ማለት ወጥም አቀዝቅዛችሁ የተለያዩ ነገሮች በቃ ልበላቸው እችላለሁ ብትሉ ቆሎ፣ ዳቦ ቆሎ እዛ አለ። ግን ይሄ already በጣም ውድ ናቸው። የአበሻ ምግብ ቤት በቁጥር ነው የምታገኙት፣ እንደ ዱባይ አይደለም። በጣም በቁጥር ነው። እዛም በጣም ውድ ነው። ግን ከቤታችሁ ይዛችሁ ብትሄዱ ያችን እያሞቃችሁ 3 ቀን 4 ቀን የሚያቆያችሁን ያህል ምግብ ይዛችሁ ብትሄዱ እዛ ፍሪጅ አለ፣ ማሞቂያ አለ፣ እንደፈለጋችሁ አድርጋችሁ መመለስ ትችላላችሁ። እና ምግብ ይዛችሁ ብትሄዱ ነው እኔ የምመክረው። ያው እኛ ይዘን ስላልሄድን ትንሽ ተቸግረን ነበረ። ለሁለተኛ ለሶስተኛ ጊዜ ግን ትምህርት ሆኖናል። እና ማክዶናልድ ምናምን አሉ፣ ግን ያው ሁሌ ያው እኛ እንደለመድነው ስለማይሆንልን በርገሩም ያው እኛ የለመድነው አይነት አይደለም። ያው ማክዶናልድ እና KFC ይሻላል ከሌሎቹ። ማለት ሌላዎቹ ጋር በምን እንደሚሰሩት beef ይላሉ፣ ግን በምን እንደሚሰሩት ያው እርግጠኛ መሆን አይቻልም። ማክዶናልድ KFC ተጠቅማችሁ መመለስ ትችላላችሁ። ግን ያው ከዚህ ይዛችሁ ብትሄዱ እዛም አንዳንድ ነገሮች vegetarian ኖች ብትሞክሩ፣ አንዳንድ ለእናንተ ይመቸናል ብላችሁ ሽታው ያልረበሻችሁም ብትሞክሩም መልካም ነው። እና ወደ ቻይና ሄዳችሁ ማረፊያ ቦታዎች እንዲሁም ምግብ ከሀገር ቤት ይዛችሁ ብትሄዱ የሚለውን ለእናንተ ለመግለጽ ነው። በቀጣይ ቪዲዮ ደግሞ ወደ ህንድ ሀገር ምሰራላችሁ ይሆናል። የህንድ ቪዛ፣ የህንድ ሻንጣ ስራ፣ ከህንድ ምን ይዞ ቢመጣ ያዋጣል የሚለውን ምሰራላችሁ ይሆናል። ጥያቄ፣ አስተያየት፣ የምትፈልጉትን ነገሮች comment ላይ ጠይቁኝ፣ የምመልስላችሁ ይሆናል። ያው እንደነገርኳችሁ ይሄ ሁለተኛ account ኣችን ነው፣ ያኛው ተዘግቶብናል። እና share አድርጉልን፣ like እንዲሁም ለተለያዩ ሰዎች እንዲደርሱ ወይም ደግሞ ጥያቄያችሁንም ለእናንተ እንደምንመልስላችሁ ለማሳወቅ comment አድርጉልን። DM በውስጥ መስመር መላክ ትችላላችሁ፣ የምንመልስላችሁ ይሆናል። Subscribe አድርጉ። ሰላም ያገናኘን። ይመቻችሁ።